ሰላም ሰላም፣ እንደምን አላችሁ? ሰላም ሰላም ወገኖቼ፣ እንደምን አላችሁ? ደህና ናችሁ ወይ? ክብር ለእግዚአብሔር ለአምላካችን ይሁን። እኔ በጣም ደህና ነኝ። እናንተም ደህና እንደሆናችሁ እምነቴ ነው። ሰው እየመጣ ነው። የተወሰኑ ሁለት ሰዎች አይቻለሁ። I think አሜን አሜን አሜን። ሰላም፣ ብዙ ሰላም ይብዛልህ፣ ለእናንተም ይብዛላችሁ። እግዚአብሔር ስሙ ይባረክ። ሌሎችንም ጋብዟቸው። ጥያቄና መልስ፣ ለጥያቄዎች መልስ ለመስጠት የምሞክርበት ክፍለ ጊዜ ነው አሁን። ዛሬ ነገ የምመልስ ይሆናል፣ ግን ይሄ በአለፈው ጊዜ የተሰጡ ጥያቄዎች መልስ ያልሰጠሁባቸው አሉ። በእነርሱ ዙሪያ ነው አሁን መልስ ያልሰጠኋቸውን ጥያቄዎች ለመመለስ ነው ሙከራ የማደርገው። ሻሎም ሻሎም ለኩላኑ፣ ሁላችሁ እንዴት ናችሁ ወንድሞቼና እህቶቼ? So far, how many people are there? Yeah, five. It's not that much. Anyway, ሻሎም ሻሎም ለኩላኑ፣ ሻሎም ለኩላኑ። እንግዲህ ባለፉት ጊዜያት የቀረቡ ጥያቄዎች አሉ፣ መልስ አልሰጠሁባቸውም። ልሰጥባቸው አስፈላጊ ሆኖ በማግኘቴ ለተጠየቁት ጥያቄዎች ለወገኖች አስፈላጊ መልስ ማቅረቡ በጊዜው ማቅረብ ነበረብኝ። ካለው አጋጣሚ ካለው ችግር ግን እኔ ጥያቄዎችን በሚገባ እንትን ለማለት አልቻልኩም። አሁን የግድ መመለስ አለብኝ ብዬ ስላልኩ ዛሬ ለመመለስ ወደ ጥያቄዎች እንሄዳለን። ጥያቄዎች አንደኛ በፌስቡክ የቀረቡ ናቸው። ከአንድ ወንድም በመካከለኛ ምስራቅ ያለ ይመስለኛል፣ ወይም አውሮፓ ወይም መካከለኛ ምስራቅ ነው። I'm not sure የት ላይ እንደሆነ ግን ለማንኛውም ወደ ጥያቄው እንሄድና ጥያቄውን አድምጠን መልስ ለመስጠት እሞክራለሁ። ከዛ በተረፈ ግን ከእናንተም ጥያቄ ካለ ለመመለስ አለሁ። ባለፈው በጣም ይቅርታ የምጠይቀው ግን ባለፈው ጊዜ ባለማወቄ የት ላይ የት የት እንደሆነ፣ እንግዲህ ቴክኖሎጂው ጊዜ ይወስዳል። ቴክኖሎጂውን በትክክለኛ manage ለማድረግ ስላልቻልኩ ነው። ባለፈው ብዙ ጥያቄዎች ከዘጋሁ በኋላ ብዙ ጥያቄዎች ያልመለስኳቸው አገኘሁ። አሁን እንደ ባለፈው አይሆንም። ቃል የምገባው ምንድን ነው? ካለፈው ስህተት በመማሬ ምን አረጋለሁ? ተከታትዬ ጥያቄዎችን እመለከታለሁ ማለት ነው። የት ላይ እንዳሉም ስለማውቅ ለጥያቄዎች ተከታትዬ መልስ ለመስጠት እሞክራለሁ። ከበዛ ለሚቀጥለው ሳምንት እሰጣለሁ ብዬ አልፋለሁ። ካልበዛ ግን ወዲያውኑ ጥያቄ ለመስጠት እሞክራለሁ። ክብር ለጌታችን ለአምላካችን ለንጉሳችን ለጌታ ለኢየሱስ ክርስቶስ ይሁን። ላዳነን መድኃኒትን ለላከልን ለአባታችን ለእግዚአብሔር ይሁን። ጥያቄውን እናደምጣለን፣ ከዛ መልስ እሰጥበታለሁ።
ጥያቄው ያው generally ነው። አንደኛ ቆሮንቶስ ምዕራፍ 14፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 14 ምዕራፉ በሙሉ ማለት በሙሉ ምዕራፉ አንብበ ለመመለስ ሳይሆን ስለ አዲስ ቋንቋ፣ አዲስ ቋንቋ ምንድን ነው? በአሁን ዘመን በተለይ እንደምናያቸው የተለያዩ ነቢያትና ፓስተሮች የሚጠቀሙበት አዲስ ቋንቋ እሱም ብዙም ለእኛ ግልጽ አልሆነም። ምክንያቱም ምንድን ነው አዲስ ቋንቋ? የእግዚአብሔር መገለጥ ነው ማለት ሊተረጎም ይቻላል ወይ? እንዴት ነው ይሄ ነገር አልገባንም። ወንድማችን አረጋ እባክህ ከአሁን በፊትም ጠይቀን ነበር፣ ግን አልደረሰም መሰለን። ጥያቄያችን ወደ አንተ አልደረሰም መሰለን፣ መልስ አላገኘንም እና በተቻለ መጠን እባክህ ስለ አዲስ ቋንቋ ምንድን ነው አዲስ ቋንቋ በመጽሐፍ ቅዱስ ማለት ነው። በአሁኑ ዘመንስ?
ይቅርታ እቀጥላለሁ። አይ እንትን አላልኩትም፣ እቀጥላለሁ። ወንድማችን የጀመረውን ጥያቄ እቀጥላለሁ።
ሌላኛው ጥያቄ፣ ሁለተኛ ጥያቄ ማለት ነው። በመጽሐፍ ቅዱስ በአዲስ ኪዳን ስለ ኢየሱስ ወንድሞች፣ የስጋ ወንድሞች የሚባሉ እነ ይሁዳ፣ እነ ሱዋ፣ እነ ያዕቆብ ማለት ነው። ብዙ ነው ይሄ ነገር ደግሞ ሲያከራክር ሰማዋለሁ። ሰዎች እነዚህ የስጋ ወንድሞች የሚባሉ አይደሉም፣ ምክንያቱ ድንግል ማርያም እሱን ከወለደች በኋላ አልወለደች። ብዙ ያከራክራል። ሰዎች ይከራከሩ ሰማለሁ። እኔ ስለ ክርክሩ ሳይሆን በተለይም እነዚህ ወንድሞች የተባሉ በዮሐንስ ወንጌል ምዕራፍ 7 ከኢየሱስ ጋር ሲናገሩ ሂድ ውጣ ወደ ኢየሩሳሌም ወደ በዓሉ የዳስ በዓል ነበርና ወደዚያ ሂድ አትሄድም እንዴ ምናምን ይሉታል። እንዲሄድ እንትን ይለምኑታልና ሂዱ እናንተ ዓለሙ እናንተ ጋር ስለሆነ አልሄድም ብሎ ይመለሳል። እነዚህ የስጋ ወንድሞች የሚባሉት እንዴት ነው? ይሄን ትንሽ ብታብራራልን ለሁላችን ማለት ነው። ግራ የተጋባ ሰው ሞልቷል በዚህ ነገር። ይሄንን ነው ጥያቄው። ጀነራል ነው የጠየቅኩህ፣ ጥቅስ ምናምን ጠቅሼ አይደለም። እና በተቻለ መጠን ይሄን መልስ እንድትሰጠን በትህትና እንጠይቃለን። በክርስቶስ ስም እንጠይቃለን። በጣም እናመሰግናለን ወንድማችን አረጋ። ተባረክ፣ ስምህ ይቅርታ፣ ተባረክ፣ እግዚአብሔር ይባርክህ። ኢየሱስ ክርስቶስ ካንተ ጋር ይሁን በሁሉ ነገር በምታደርገው ጥያቄ መልሶች እና የግል ስራህን የተሳካ እንዲሆን ክርስቶስ ኢየሱስ ይርዳህ፣ ካንተ ጋር ይሁን። ዘመንህ ይባረክ፣ ሁሉ አገልግሎት ይባረክ። ተባረክልን። እግዚአብሔር የተመሰገነ ይሁን።
አሜን።
ቻው ወንድማችን፣ ቻው bye።
አሜን አሜን አሜን። ክብር ለእግዚአብሔር ለአምላካችን ይሁን። Connection ኑ ጠንካራ አይደለም ማለት ነው። ይሄዳል ይመጣል። አንዳንዶችን አያለው። እንግዲህ የቀረቡትን ጥያቄዎች ሰምታችኋል ወገኖቼ። ጥያቄዎቹ በሁለት መጽሐፍ ቅዱስ ክፍል ዙሪያ ነው። አንደኛው ጌታችን ኢየሱስ ክርስቶስ እህቶችና ወንድሞች አሉት ይላል መጽሐፍና በሌላ በኩል ግን በየሃይማኖቶች ስንሰማ ድንግል ማርያም ድንግል ሁና ነው የሞተችው፣ እሷ እንትን ያለች ወንዶች ሰው ባል አላገባችም አልወለደችም የሚል ነው። በዛ ዙሪያ ነው። ስለዚህ ምን ትላለህ ነው። በዚህ ዙሪያ ላይ የተጣራ ነገር ስጠን እስኪ፣ መጽሐፍ ቅዱስ ላይ ያለውን አብራራልን ነው። ጌታ ኢየሱስ ክርስቶስ ከሱ ማለት ቅድስት ድንግል ማርያም ቅድስት ማርያም ልበል ከሱ ውጭ ሌሎች ልጆች ወልዳለች አልወለደችም? ይሄ ነው መጽሐፍ የሚለው አለ፣ ሰዎች ደግሞ የሚሉት ነገር አለ። ስለዚህ በዚህ ላይ የተብራራ መልስ ብትሰጠን እንፈልጋለን የሚል ነው። አንደኛ ቆሮንጦስ ምዕራፍ 14 ያለውን ነው። አንደኛ ቆሮንጦስ ምዕራፍ 14 በአጠቃላይ ባለፈው መልስ ብዙ ጥያቄ ቀርቦ የተወያየንበት ብዙዎች ደግሞ በእኔ ላይ ብዙ የተናገሩበት መሆኑን ባለፈው ጊዜ ጥናት አድርጌያለሁ። በዛ ላይ ተመልክተናል። ምንድን ነው የሚናገረው? አንደኛ ቆሮንጦስ ምዕራፍ 14 ስለምንድን ነው የሚናገረው? እግዚአብሔር በዛ ሊያስተምረን የሚፈልገው ምንድን ነው በሚል መልስ ለመስጠት ሙከራ አድርጌ ነበር። ሙከራ አድርጌያለሁ። በዩቱብ ሄዳችሁ ሰፋ ባለ ሁኔታ እያንዳንዱ ጥቅስ ከሌላ የመጽሐፍ ቅዱስ ክፍል ጋር በማወዳደርና በማነጻጸር ተመልክተነዋል፣ አይተነዋል እና ከዛ ማየት ትችላላችሁ። ነገር ግን ዛሬ ጥር ያለ እንትን እሰጥበታለሁ፣ ለመስጠት እሞክራለሁ። ያ ነው። ሌላው ምን እንደሆን I don't know፣ connection ኑ እየደከመ ነው የመጣው። ብዙ ሰዎች ለመግባት ትሞክራላችሁ፣ ነገር ግን connection ኑ ጥሩ አይደለም። Why I have no idea፣ ለምን እንደሆን I don't know። የ connection ችግር ያለበት ይመስለኛል። ለማንኛውም ግን ክብር ለእግዚአብሔር ለአምላካችን ይሁን። ያ connection ኑ ይወጣል ይወርዳል። ስለዚህ መጽሐፍ ምን ይላል? ወደ መልሱ ልሄድና መጽሐፍ ምን ይላል? ቅድስት ማርያም ጌታ ኢየሱስ ክርስቶስን ከወለደች በኋላ ልጆችን ወልዳለች ወይስ አልወለደች? መጽሐፍ ምን ይላል? እንግዲህ ይህንም ሰፋ አድርጌ መልስ ሰጥቼበታለሁ። ምክንያቱም በየጊዜው የሚመጣ የሚወጣ የሚገባ ጥያቄ በመሆኑ በተለይም ከመካከለኛው ምስራቅ በሳውዲ፣ ኩዌት፣ ባህሬን ከዛ አካባቢ ባሉት ብዙ ጥያቄ መጥቶ በዚህ ላይ መልስ ሰጥቼበታለሁ። ዩቱብ ላይ ሰፋ ያለ መልስ አለ። ቅድስት ማርያም የሚል ክፍል 4 መሰለኝ፣ 4 ይሁን 2 ይሁን I'm not sure፣ ግን መልስ ሰጥቼበታለሁ። በዛ ዙሪያ ማርያም ማናት? ማርያምን እንስማ፣ ቅድስት ማርያም የምትለውን እንስማ በሚል መልስ ሰጥቼበታለሁ። እንግዲህ እኛ የምንመለከተው መጽሐፍ ቅዱስ ነው። መመሪያችን መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ውጭ የህልም የሚታየው ቅዠት የሚታየው የፈለገ ይበል የሰው ልጅ የራሱን ሃይማኖታዊ ወግና ስርዓት ያምጣ፣ እኛ እንትን ልንል አንችልም፣ አንቀበልም። ልንል የምንችለው አንድ ሰው እውነተኛ ክርስቲያን ከሆነ መኖሪያው፣ መውጫው፣ መግቢያው፣ መራመጃው መጽሐፍ ቅዱስ እንዲል የእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ እኛ ምንም መመሪያ የለንም። ምንም መመሪያ የለንም። ክርስቲያንን ካልነ መመሪያችን አንድ ነው፣ እርሱም የእግዚአብሔር ቃል ነው። የምንኖረው፣ የምንገባው፣ የምንወጣው፣ የምንመላለሰው የእግዚአብሔር ቃል ነው። ቃልህ ሕግህ ለእግሬ መብራት ለመንገዴ ብርሃን ነው ይላል መዝሙረ ዳዊት 119 ላይ። ሕግህ የእግዚአብሔር ሕግ ማለት ምን ማለት ነው? የእግዚአብሔር ቃል ማለት ነው። የእግዚአብሔር ቃል ለቅዱሳን መመሪያቸው ነው። የእግዚአብሔር ሰዎች የሚሄዱ፣ የሚወጡ፣ የሚገቡበት እውነተኛ የሆነው እንግዲህ ሃይማኖተኛ አላልኩም። ካቶሊኩ፣ ኦርቶዶክሱ፣ ሌላውም ሌላውም ሊሆን ይችላል። በራሱ መንገድ የሚሄደው ሁሉ በራሱ መንገድ ነው የሚኖረው። ነገር ግን ክርስቶስ በከፈተው በጠባቡ መንገድ የሚሄደው ሁሉ በጠባቡ መንገድ የሚሄደው ሁሉ መመሪያ አለው። ያም መመሪያ ምንድን ነው ያልን እንደሆነ የእግዚአብሔርን ቃል መጠበቅ ነው። ይህን ቃሌን ሰምቶ የሚያደርገው ቢኖር ቃሉን ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል። ጎርፍ መጣ፣ ዝናብ መጣ፣ መታው፣ አልወደቀም በዓለት ላይ ስለተመሰረተ የሚለውን ጌታችን ኢየሱስ ክርስቶስ ያስተማረን በማቴዎስ 7 ወደ 28 እና ከዛም አልፎ ያንን ነው የሚያስተምረን። የሚናገረን ምንድን ነው? ቃሌን ሰምቶ የሚያደርግ ብትወዱኝ ትእዛዜን ጠብቁ። መመሪያችሁ ቃሌ ነው። መግቢያችሁ ቃሌ ነው። መውጫችሁ ቃሌ ነው። የምትንቀሳቀሱት በቃሌ ነው። የኔ ሕግ መብራታችሁ ከሆነ ነው። ጌታ እንደዛ ነው አስጠንቅቆ የሚናገር። ልባም ቆነጃጅትና ሰነፎች ቆነጃጅትም ያ ነው። ጌታቸው የሚላቸውን ትተው የራሳቸውን ሸቀጣ ሸቀጥ እየሰበሰቡ ጌታ በሚመጣበት ጊዜ ያለ መብራትና ያለ እንትን ጠበቁት። ጌታ በመጣበት ጊዜ ራቁታቸውን አገኛቸው። ከበሩ ውጭ ሆነው ጠበቁት። ከበሩ ውጭ ሆኖ መጠበቅ አደገኛ ነው፣ አደገኛ ነው። በሩ ውስጥ መሆን የምንችለው ደግሞ በትክክለኛ ቃሉን ተቀብለን ስናነብና በቃሉ ስንኖር ነው። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቃል፣ በወንጌል፣ በመጽሐፍ ቅዱስ ቃል፣ በአባታችን በእግዚአብሔር ቃል በሰጠን ቃል ስንኖር ነው፣ ስናነብ ነው። በዛ ውስጥ ባለው ነው ምን እንትን ምንለው። ቃልህን አገኘሁት በላሁት ጣፈጠኝ ይላል ኤርምያስ። ስለዚህ ያን የሚጣፍጥ የምንኖርበት፣ የምንወጣበት፣ የምንገባበት ቃል በልባችን ውስጥ ይተከል ዘንድ ያስፈልጋል። ሃይማኖትን አይደለም እግዚአብሔር እኛ እንድንሆን የሚፈልገው ሃይማኖታውያን እንድንሆን አይደለም፣ ክርስቲያኖች እንድንሆን ነው። ክርስቲያን ማለት ደግሞ የክርስቶስ ተከታዮች ማለት ነው። ክርስቶስን የሚሰሙ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ደም በመስቀሉ ስራ የዳኑ፣ የተለወጡ፣ የተፈወሱ፣ ከዛም ቃል ለሰማይ ቃል ለምድር ምኖረው በጌታ በኢየሱስ ክርስቶስ ቃል ነው። ምኖረው በመጽሐፍ ቅዱስ በነቢያት ቃል ነው። ምኖረው በሐዋርያት ቃል ነው። ምኖረው፣ ምወጣው፣ ምገባው እግዚአብሔር አምላካችን በሰጠኝ ቃል ነው የሚሉ ሁሉ ተጠንቅቀው ያነቡት ዘንድ ይገባል። ስለዚህ ስለ ቅድስት ማርያምም ቢሆን እውቀታችን የሚመነጨው ከመጽሐፍ ቅዱስ ነው። ከዛ ውጭ ተረት ተረት፣ ራእየ ማርያም ምናምን ማርያም፣ ይሄ የዛ ቁርአን፣ ይሄ ያ ሌላ ሌላ፣ ያ ሁሉ ማደነባበሪያ ነው። የአውሬው ማደናበሪያ ነው። ግራ ማጋቢያ ነው። አውሬው እንድንጠፋ ስለሚፈልግ ያዘጋጀው ነው። ሌላው ሁሉ የአውሬ ስራ ነው። መጽሐፍ ቅዱስ የሕይወት ቃል ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው። መጽሐፍ ቅዱስ አባታችን እግዚአብሔር የሰጠን እንከን የሌለበት የሕይወት ቃል ነው። በዛ ነው የምንኖረው። ስለዚህ መጽሐፍ ምን ይላል ብሎ መመርመር ያስፈልጋል። በአካባቢው የሚመጣው ንፋስ፣ የሚጎርፈው ጎርፍ ጆሮአችን፣ ሕሊናችን፣ ውስጣችን ለመሳብ ለመጎተት እኛንም ለማጥፋት የተሰለፈው ብዙ ነው። ስለዚህ ምን እናድርግ ለሚለው በእግዚአብሔር ቃል ላይ እንመስረት። በአለቱ ላይ፣ አለታችን ነው። በአለቱ ላይ እንመስረት። ያ የሆነ እንደሆነ ማንም ሊያናውጠን አይችልም። በቅድስት ማርያም ይምጣ በፈለገውም ይምጣ ምንም እንትን ሊል አይችልም። እና ሰዎችም ደግሞ ራሳቸው ወስደው ሰይጣን እኮ አዋቂ ነው፣ አይምሰላችሁ፣ ሌባ ነው፣ ጠቢብ ነው። እንዴ ወንድሞቹ ሲል እኮ ሐዋርያትን እንጂ ማርያም ወለደች ማለቱ አይደለም ይላሉ። ሰው ምን ይላል? ወንድሞቹ ሲል ሐዋርያት የጌታ ወንድሞች ወንድሞቼ ብሎ ጠርቷቸዋል። እናንተ ወንድሞ፣ አዎን ልክ ነው፣ አዎ ብሏል። ነገር ግን ደግሞ ወንድሞቹ ሲል ያ ማለቱ ነው አይደለም። መጽሐፍ ምን ይላል? መጽሐፍ ምን ይላል? መመርመር ያስፈልጋል። ክብር ለእግዚአብሔር ለአምላካችን ይሁን። መጽሐፍ ምን ይላል? መርምሮ ማወቅ መመልከት ተገቢ ነው እና በብዙ ቦታ ላይ የመጽሐፍ ቅዱስን ስንመረምር ብዙ ያስተምረናል። በተለይም 7:5 ጀምሮ የዮሐንስ ወንጌል ምዕራፍ 7 ላይ ሂደን ብናይ ምን ይላል? ዮሐንስ ወንጌል ምዕራፍ 7 የሚናገረው ስለ ወንድሞቹ ስለ ሐዋርያት ነው ወይስ ስለ ሐዋርያት ነው ወይስ ስለ ሐዋርያትን ነው ወንድሞች የሚላቸው ወይስ ሌሎችን ነው? እስቲ እንመልከተው። 7 ከዚህም በኋላ ኢየሱስ አይሁድ ሊገሉት ይፈልጉ ስለነበር በይሁዳ ሲመላለስ አይወድም ነበርና በገሊላ ይመላለስ ነበር። የአይሁድ የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ይላል። ተመልከቱ። እንግዲህ እነማን ወንድሞቹ ይላል። ሐዋርያትን ነው? ሐዋርያት ናቸው። እስቲ እንመልከት። ቁጥር 3 እንግዲህ ወንድሞቹ ደቀ መዛሙርትህ ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ አሉት። እነማን? ወንድሞቹ። ማን በማን እንዲያምኑ? በአንተ አምነው አይተው እንዲያምኑ። እነማን? ደቀ መዛሙርቶች የሚከተሉ ሁሉ በአንተ አምነው አይተው እንዲያምኑ ከዚህ ተነስና ሂድ አሉት። Okay። ራሱን ሊገልጥ እየፈለገ በስውር የሚሰራ የለምና እነዚህን ብታደርግ ራስህን ለዓለም ግለጥ አሉት። ወንድሞቹ እንኳ አላመኑበትም ነበርና። ኦ እነዚህ ናቸው፣ እነዚህ ምን አላመኑበትም፣ ግን እንደዚሁ ሂድ እናንተን በል አሉት። ግን አያምኑበትም ነበር። እነማን? ወንድሞቹ።
ምን ያውቃሉ? እሱን የሚከተሉ ደቀ መዛሙርት እንዳሉ ያውቃሉ። ስለዚህ ይህ የራሱ ስጋዊ ወንድሞቹ እንጂ ደቀ መዛሙርቱ አይደለም። ደቀ መዛሙርትህ እንዲያምኑብህ ብለው ሌሎች ሰዎች ደቀ መዛሙርቱ አይደለም የሚናገሩት፣ ወንድሞቹ ናቸው። ወንድሞቹ ናቸው። አያምኑም ነበር ያኔ። ብዙ ቁልፍ አለ ምን መረምረው ከዚህ ብዙ ቃል አለ መርምረን ስንመለከተው መርምረን የምንከተለው የምናየው አለ። አላመኑበትም ነበርና ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው አላቸው እነሱ። ኢየሱስም እንደዚህ አላቸው። ስለዚህ በማቴዎስ ላይ 13 ላይ 58 ጀምሮ ያለው ብዙ ቦታ ላይ አለ። እነዚህ ወንድሞቹ እነ ዮሳ አይደሉም፣ እነዚህ አይደሉም፣ እህቶቹስ በእኛ ዘንድ ያሉ አይደሉም ብሎ ራሳቸው ፈሪሳውያን ጠላቶቹ የመሰከሩለት ናቸው። እና ፈሪሳውያን ወንድሞቹ ብለው የሚሉት ተከታዮችን እንደ ወንድሞቹ ስለሚያዩ ነው። የክርስቶስ ወንድሞች ብለው ስለሚጠሩ ነው። ፈሪሳውያን፣ ሰዱቃውያን ሐዋርያትን ስለሚያከብሩ ነው። የክርስቶስ ወንድም ናቸው ብለው ያምናሉ? አያምኑም፣ አያምኑም። ነገር ግን ሰው የፈለገውን የማለት እንትን አለው። ይሄ የፈለገውን ሊል ይችላል። መጽሐፍ ምን ይላል የሚለውን ግን እኛ መመርመር ግዴታችን ነው። ለምሳሌ ባለፈው የሐዋርያት ሥራ ላይ ጥናት ስናደርግ የሐዋርያት ሥራ ምዕራፍ 15 ከ13 እስከ 21 ያለ ወንድሙ የጌታ ወንድም ብሎ የሚጠራውንም ያንንም ተመልክተናል ሰፋ ባለ ሁኔታ። ገላትያ ላይ ሁለት እንትን ገላትያን 1:19 ያንም አይተናል። ገላትያን በማቴዎስ 13 55 56 ያለውን ተመልክተናል። እና ይሄን ስንመለከት ብዙ ቦታ ላይ እንዲያውም አንድ ቦታ ላይ ወንድሞቹም ደቀ መዛሙርቱና እናቱ ይላል። ወንድሞቹ ደቀ መዛሙርቱና እናቱ፣ ወንድሞች ሊፈልጉ መጡ እናትህና ወንድሞች ብለው ደግሞ ይላሉ፣ ይጠይቃሉ። ሰዎች እዛ የሚያደምጡት ሰዎች ነው ውጭ ይፈልጉሃል ና ብለው የሚሉት ጌታችን ኢየሱስ ክርስቶስ። ስለዚህ ልናስተውል የግድ ነው። ልናስተውል ግድ ነው። መጽሐፍ ቅዱስ የሚለው እንግዲህ ማቴዎስ 7 3 5 ማርቆስ በየቦታው ነው ያለ፣ በየቦታው ላይ ተቀምጧል። መጽሐፉ የሚለውን እኛ ግን ፈትሸን ልንረዳ ግድ ነው። መጽሐፍ የሚለው ስለ ጌታችን የሚናገረው ስለ ቅዱሳን የሚናገረው መኖሪያችን ቅድም ያልኩትን አሁን ደግሜ እላለሁ፣ መውጫችን፣ መግቢያችን፣ መሄጃ መምጫችን የእግዚአብሔር የአምላካችን ቃል እንጂ የሰው ተረት ተረት አይደለም። ወይም ደግሞ በአድባራቱ ውስጥ ገብተው ገዳም ውስጥ ገብተው የጻፉት የዛ አይደለም። መጽሐፍ ቅዱስ መኖሪያችን ነው። መጽሐፍ የሚለውን እንሰማና እንከተል ዘንድ ግድ ነው። ክብር ለእግዚአብሔር ለአምላካችን ነው። እስኪ ወደ እንትን እንሂድ፣ ወደ ዋናው እንግዲህ የ14 ላይ አንደኛ ቆሮንቶስ ምዕራፍ 14 ምን ይላል? ስለ መንፈስ፣ በመንፈስ መጸለይ፣ በመንፈስ መናገር። በዚህ ላይ ትዝ ይላችሁ እንደሆነ ከፓስተሮች ጋር ከተለያዩ እንትኖች ጋር ከፍተኛ ክርክር አድርገን እኔም ራሱ ስተተኛ ነው ብለው በአረብ ሀገር ባወጡት እንትን አረጋ ስተት አለበት። ምክንያቱም መጽሐፉ የሚለው በልሳን የሚጸልይ ሰው ለብቻው ይጸልይ፣ በ church ላይ ክልክል ነው። ልሳን እንትን አይልም፣ መናገር አይችልም። አንድ ሰው አይገባው። ያን ተርጓሚ ካለ ተርጓሚ፣ አሁን እኮ በመንፈስ መጸለይ ማለት ነው። በልሳን የምንጸልየው በመንፈስ ከእግዚአብሔር ጋር የምናደርገው ግንኙነት እንጂ ይሄ ለእይታ ለተለያየ ሁኔታ በየቲቪው እንትን የምንጮህበት አይደለም። መጽሐፍ አይፈቅድም፣ አይፈቅድም። ይህንን ብዙ ፓስተሮች ማንም የፈለገ ይሁን abuse አድርገውታል። ትክክለኛ እንዳደለ ግን ጥናት አድርጌበታለሁ። ሄዳችሁ እንድታዩልኝ አደራ ላለሁ። በደንብ እንድትከታተሉት YouTube ላይ አደራ አደራ ላለሁ። ስለ በልሳን መጸለይና ምን ማለቱ ነው እና ለማንኛውም ግን አሁንም እናያለን። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን ይልቁን ትንቢት መናገርን በብርቱ ፈልጉ። እንግዲህ እዚህ ላይ አለ። አሁን ምንድን ነው ትንቢት መናገርን? ትንቢት አሁን እንናገራለን ወይ? ትንቢት መናገር ማለት ምን ማለት ነው? የእግዚአብሔርን ቃል አምጥቶ በእግዚአብሔር ቃል መናገር ነው። ትንቢት እስከተዘጋ ድረስ ትንቢት ተሰጥቶ ነበር። Wow, it's become zero። ትንቢት እስከተዘጋ ድረስ እግዚአብሔር በሐዋርያው ዮሐንስ በተናገረው በቃ ዘግቼዋለሁ፣ ከዚህ የትንቢት ቃል አንዳች አትጨምር፣ አንዳች እንትን አትበል ብሎ እስካለ ድረስ በሐዋርያው በጳውሎስ፣ በጴጥሮስ፣ በነ ዮሐንስ በቅዱሳን ዘመን ትንቢት ነበር። በቤተ ክርስቲያን ትንቢት ይናገሩ ነበር። አሁን ግን መኖሪያችን ትንቢታችንን እግዚአብሔር የትንቢትን ቃል እግዚአብሔር ሞልቶ ሰጠን። ከዚህ ላይ የምንማረው ምንድን ነው? አንደኛ ትንቢት ምንድን ነው? ትንቢት ስንል ምን ማለት ነው? ጨውና በርበሬ፣ ሽንኩርትና ቃሪያ ማለታችን ነው? ትንቢት ማለት ምን ማለት ነው? በእግዚአብሔር ቃል ስንመለከተው፣ እንደ እግዚአብሔር ቃል ስናየው ትንቢት ምን ማለት ነው? ምን ማለት ነው? ምንድን ነው ትንቢት የሚለው እግዚአብሔር? ዛሬ የኢትዮጵያ መንግስት ነገ ይህን ያደርጋል፣ ለነገ ወዲያ እንትን ይላል። እንደዛ ነው። ያ ነው የወያኔ መንግስት እንደዚህ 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 ነው ምናምን፣ የአሜሪካ መንግስት ፕሬዝዳንት ወይም ደግሞ ቲቢ ጆሹዋ እንዳለው ክሊንተን ትመረጣለች፣ ክሊንተን ትመረጣለች፣ ትልቅ ፈተና ይደርስባታል ምናምን እንደዛ አይነት ነው። ቲቢ ጆሹዋ እንዳለው ዝም ብሎ የቀባጠረ ነገር ትንቢት ያለ ነው። ምንድን ነው ትንቢት? ተመረጠች እሷስ? እሺ ቲቢ ጆሹዋ ምስክራችን ተመረጠች ወይ ክሊንተን? ያን እንድንል ነው ወይ እግዚአብሔር የሚናገረው? ምንድን ነው የሚናገረው እግዚአብሔር? ምንድን ነው ለእኛ የሚሰጠው? ምንድን ነው የተሰጠን ስጦታ? እሳት ነው። እሳት ማለት ነው። ከፈለግነ አገር ማቃጠል ከፈለግነ ያቃጥላል። አንደበት ምላስ እሳት ነው ነው የሚለው። ክፉ ዓለም ነው። አንደበት ክፉ ዓለም ነው። ጠማማ ዓለም ነው። የእግዚአብሔርን ቃል ወስደን ምናጣምምበትና ምንሸቅጥበት ከሆነ ለሌሎች ጥፋት ለራሳችንም ፍርድ ያመጣ ዘንድ አንደበታችን የተዘጋጀ ነው። አንደበታችን የተሰጠን እውነተኛው የእግዚአብሔርን ቃል እንድንልበት፣ ሰዎች ወደ ደህንነት ወደ ዘላለም ሕይወት የሚመጡበትን በር የሚከፈትበትን መንገድ የምናሳይበት፣ ወደ እውነት ሰዎችን ወደ እውነትና ወደ መንፈስ ወደ ክርስቶስ ብርሃን የምናመጣበት እንጂ ከዛ ውጭ ሌላ የለንም። ሰዎችን የምናሰናክልበት አይደለም። ስለ ፖለቲካ፣ ስለ ዓለም እንትን፣ ስለ ዝናብ፣ ስለ ድርቅ፣ ስለ እንጀራ፣ ስለ ጨው፣ ስለ ዘይት፣ ስለ ዳቦ፣ ስለ ስንዴ፣ ስለ ገብስ፣ ስለ አህያ፣ ስለ ፈረስ የምንናገርበት አይደለም። ስለ ዘላለም ሕይወት የምንናገርበት ነው። ስለዚህ ትንቢት ተዘግቷል። በቃ ዘግቻለሁ፣ የምትኖሩበትን ሰጥቻችኋለሁ ብሎ እግዚአብሔር በማስጠንቀቂያ ዘጋ። በማስጠንቀቂያ ምንድን ነው ማስጠንቀቂያው? ከዚህ ቃል አንዳች ብትጨምር፣ አንዳች ብትጨምር፣ በቃ እስከዛች ሰዓት ድረስ ትንቢት ነበር። ባለፈው እንደዚሁ እዚህ በማገለግልበት መጥተው እንደዚህ ምንድን ነው ስለ ትንቢት በእንትን ታስተምራለህ YouTube ላይ የተሳሳተ ነው። ለምን እግዚአብሔር ዛሬም ይናገራል። የሚናገረው በምኑ ነው? No በእንትን በሰዎች በነ ቡሽሪ በነዚህ በናይጄሪያ ነቢያቶች፣ በኢትዮጵያ ነቢያቶች፣ በ Spanish ነቢያቶች እግዚአብሔር ይናገራል።
ከተናገረህ ይናገርህ። እሺ፣ ለእኔ ግን መጽሐፍ እንዲል ምንድን ነው መጀመሪያ ይህ እዚህ ላይ ምክንያቱም አሁን ወንድማችን የጠየቀው የልሳን ጉዳይ ነው። ነገር ግን ከዛ ጋር ትንቢት አብሮ የተያያዘ ስለሆነ ዋና ቁም ነገርም በመሆኑ ይህን እንትን የሚለን ለምሳሌ አንድ ቦታ ላይ ልውሰዳችሁና ላካፍላችሁ። ራእይ ምዕራፍ 1 ላይ ምዕራፍ 1 ቁጥር 3 ላይ ምን ይለናል? ምን ይላል? Oh no, I'm sorry, sorry, sorry። ራእይ ምዕራፍ 1 ማቴዎስን አመጣው። እንዲህ ይላል፣ ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ምኑን? የትንቢቱን ቃል። የቱ ነው የትንቢቱ ቃል? የታል የትንቢቱ ቃል? መጽሐፍ ቅዱስ ነዋ። የሕይወት መጽሐፍ ነዋ። የትንቢት ቃል ብለን የምንለው መጽሐፍ ቅዱስ ነው። እግዚአብሔር የሰጠን የሕይወት ቃል ነው። ከሕይወት ቃል ውጭ ሌላ መጽሐፍ የለም። ለምን? አንድ ነው፣ አንድ ነው። እግዚአብሔር ያውቀዋል ከድሮ። አንድ መጽሐፍ ነው፣ መጽሐፍ ቅዱስ ነው። ስለዛ ነው የሚነግረን። ስለዚህ የትንቢትን ቃል የሚሰሙ የሚናገሩ ነው የሚለው አይደለም፣ አይደለም። የሚሰሙ፣ የሚያነቡ፣ የሚጠብቁ፣ የሚሰሙ፣ የሚሰሙ፣ የሚሰሙ። ለምንድን ነው? ማንበብ የማይችሉ ብዙ ስላሉ ነው። የሚሰሙ፣ የሚያነቡ፣ የሚያደርጉ እነዚህ ናቸው። የሚሰሙ፣ የሚያነቡ፣ የሚያደርጉ፣ የሚጠብቁ ማለት ነው። የሚያደርጉ እግዚአብሔር እንደዚህ ነው የሚለው። እነዚህ ብፁዓን ናቸው፣ እነዚህ የተባረኩ ናቸው እንጂ ዛሬ ስለዚህና ስለዛ እግዚአብሔር የሚናገረን ነገር የለንም። ጨርሷል። ዘግቻለሁ ነው ያለው። ብፁዓን ናቸው። መጨረሻው የትንቢት ቃል እኮ ነው የሚለው፣ ሌላ አይደለም። አሁን ለምሳሌ 22ን የሄድን እንደሆነ 22 ምን ይላል? 18 ጀምሮ ያለው ደግሞ እንዲህ ይለናል። በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ። ማንም በዚች ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል በዚህ በመጽሐፍ የተጻፉት ከሕይወት ዛፍና ከቅድስቱ ከተማ እግዚአብሔር እድሉን ያጎልበታል። ይህንን የሚመሰክርበት አሜን በቶሎ እመጣለሁ ይላል። አሜን ጌታ ኢየሱስ ሆይ ና ይላል። ና ይላል። ና ና ጌታ ኢየሱስ ሆይ ና። ስለዚህ ማስጠንቀቂያ ሰጠን። ሰጥቻችኋለሁ፣ ሁሉን ነገር ሞልቼ ዘግቼ ሰጥቻችኋለሁ፣ ደፍኜ ሰጥቻችኋለሁ፣ መመሪያችሁ ነው። ስለዚህ የምንመራው በተጻፈው ነው፣ ከዛ ውጭ አይደለም። ወንጌላውያን ይህን ይበሉ ያን ይበሉ መብታቸው ነው፣ የፈለጉትን ማለት አለ። በመጨረሻ ጊዜ ኢየሱስ ክርስቶስ ያለው እውነት የሰው ልጅ በሚመጣበት ጊዜ እምነት ይኖረን ነው የሚለው። እምነት ይኖረን፣ ሃይማኖት ይኖረን አይኖረንም አይደለም። ወንጌላዊ አሁንማ ወደ እንደ ሃይማኖተኛ ነው ሆኖ ያለው ሁሉ። ስለዚህ እግዚአብሔር የሚለውን መስማት ማድረግ፣ ማንበብ፣ መስማት፣ ማንበብ፣ ማድረግ ግዴታችን ነው። ሌላ አማራጭ አጭር መንገድ የለም የለም። የሰራዊት ጌታ እግዚአብሔር የሚናገረው ያን ነው። ስለዚህ ስለ ትንቢት የሚናገረው ይሄ ነው። እሺ፣ ልሳን የሚናገር በእግዚአብሔር እንጂ ለሰውም አይናገርም የለምና፣ በመንፈስ ግን ምስጢርን ይናገራል።
ትንቢት የሚናገር ግን ለማነጽና ለመመስከር ለማጽናናትም ለሰው ይናገራል። ለሰዎች ለምሳሌ ትንቢት እንናገራለን። ዛሬ እንዴት ነው የምንናገረው? የሰራዊት ጌታ እግዚአብሔር በማቴዎስ እንትን ላይ እንዲህ እንዲህ ይላል። ያ ትንቢት ነው አይደለም? ማቴዎስ 24 ላይ በመጨረሻው ዘመን እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል። ጦርነት ይሆናል፣ ምን ይሆናል፣ ምን ይሆናል። የታወቀው የእግዚአብሔር ትንቢት ነው። ትንቢቱ ይሄ ነው። ይህ ትንቢት እነግርሃለሁ ላንተ በማን እዚህ እንደተጻፈው ቀይጬ ለውጬ ምን ብዬ no እንዳለች እንዳለ ያ ትንቢት ሰዎችን የሚያመጣ ወደ ክርስቶስ በመጨረሻው ዘመን እንደዚህ ይሆናል። ስለ lesbian ስለ gay የተጻፈው የሮሜ ምዕራፍ 1 ላይ ያለችውን እንዳለች ቁጭ ይሆናል። ጌታ እግዚአብሔር እኮ የተናገረው ትንቢት የተናገረው ምንድን ነው? በነቢያት no፣ በነቢያትም ተናግሯል፣ በሐዋርያው ጳውሎስም ተናግሯል፣ በዮሐንስም ተናግሯል። በትንቢት በየቦታው ነው የምናገኘው። የመጽሐፍ ቅዱስ የትንቢት ቃል ነው። ሊመጣ ያለው ይመጣል ሲል ምን ማለቱ ነው? ትንቢት ነው። ሊሆን ያለው ይሆናል። ማንም ግን ነፍሱ ቢያፈገፍግ በእርሱ ደስ አልሰኝም ይላል የሰራዊት ጌታ እግዚአብሔር። ምንድን ነው? ትንቢት ነው። ሊመጣ ያለውን ነው የሚያሳይ፣ ወደፊት ያለውን በደንብ አድርጎ ያሳያል። ክብር ለእግዚአብሔር ለአምላካችን። ስለዚህ ያ ይሆናል። ስለዚህ ምንድን ነው የሚለው? ትንቢትን ፈልጉ ሲል አሁን በእኛ ምንድን ነው የምንተረጉመው? እንዴት ነው የምንረዳው? የእግዚአብሔርን ቃል መገለጥ፣ የእግዚአብሔርን ቃል እውቀት፣ የእግዚአብሔርን ቃል ማስተዋል፣ የእግዚአብሔርን ቃል የመረዳት ይህ ነው ትንቢታችን። ለኛ ትልቁ ትንቢታችን ይሄ ነው። ማወቅ፣ መረዳት፣ ማስተዋል፣ በትክክለኛ መረዳት። አለበለዛ ግን እግዚአብሔርን የምናቆስል ሌሎችን የምንገድል ነው የምንሆነው። የኢዮብ ጓደኞች ምንድን ነው የሚናገሩት? የእግዚአብሔርን ቃል ነው የሚናገሩት። ማር ነው ካፋቸው እንትን የሚል፣ ግን ደግሞ አጣመው ነው እንትን የሚል። እንደዛ ነው ምን አላዋቂ ዶክተሮች ይላቸዋል። በእግዚአብሔር ቃል ተምረዋል፣ ምን ይለዋል። ነገር ግን እውቀት አንድ ነገር ጥቅስ መደርደርና በጭንቅላትን መሙላት እና በትክክለኛ ያንንን ነገር ማለት መረዳት የተለያየ ነው። ሁለት ነው፣ ሁለት ነገር። ስለዚህ በምንረዳበት ጊዜ ስነ ልቦናችን፣ ውስጠ ህሊናችን የእግዚአብሔርን ቃል በመረዳት በማወቅ በመገንዘብ እንዲሞላ ሁልጊዜ ልንጸልይ፣ ሁልጊዜ ፊቱን ልንፈልግ ያስፈልገናል። ያ ነው እግዚአብሔር የሚለን፣ ያ ነው። ስለዚህ እግዚአብሔር አምላካችን በልሳን የሚጸልይ ሰው ለእግዚአብሔር ይጸልያል፣ ለራሱና ለእግዚአብሔር እንጂ ለሌላ አይደለም። ስለዚህ በቤተ ክርስቲያን በዛ አይደለም፣ በቤትሽ ተንበርክከሽ ስትጸልይ አብ አባ ብለሽ የምትጸልይበት መንፈስ ብለህ የምትጸልልበት መንፈስ በውስጥ ሲመጣ በልሳን በእግዚአብሔር ፊት ትጸልያለህ። ከእግዚአብሔር ጋር የምታደርገው ጸሎት ራሱ ምስጢራዊ ነው። ማንም ሊረዳው ዓለም አይረዳውም፣ እኛና እግዚአብሔር ነው። ለዚህ ነው በርህን ዘጋ፣ አንተ ግን ግብዞች ይጮሃሉ፣ ይንጫጫሉ፣ ምን ይላሉ፣ አንተ ግን በርህን ዝጋ። ለምን በርህን ዘግተህ በአባትና በአንተ መካከል በአባትሽና በአንቺ መካከል የሚደረግ መንፈሳዊ ቋንቋ ያ ነው ልሳን የምንለው። በሰማያዊ ልሳን በአዲስ ቋንቋ ይናገራሉ ሲባል እኮ ምን ማለት ነው? እንደው አዲስ ቋንቋ ማለት ብቻ አይደለም። ቋንቋቸው ሰማያዊ ነው። እግዚአብሔር አባቴ ሆይ፣ እግዚአብሔር መድኃኒቴ ተስፋዬ ሆይ፣ ይህ የሰማይ ቋንቋ ነው። እግዚአብሔር ልጅህን የላክ ያዳንከኝ፣ የፈወስከኝ፣ የጠገንከኝ፣ ይህ የሰማይ ቋንቋ ዓለም ይረዳዋል? አይረዳውም። ይህ ራሱ ቋንቋ ነው። የሰማይና የምድር ቋንቋ በሰማይና በምድር መካከል የሚደረግ። ይህንን በመንፈስ ሆነን ስንጸልየው ራሱ በመንፈስ ቅዱስ ተነድተን ስንጸልየው መንፈስ ቅዱስ እንደ እግዚአብሔር ሐሳብ እንድንጸልይ ሲያደርገን ያንን እግዚአብሔር አምላክ መንፈስ ቅዱስ እንደ እርሱ ሐሳብ ተንበርክከሽ እግዚአብሔር ሆይ እነዚህንን አጥፏቸው ይህንን ንቀላቸው ብሎ የሚጸልይ ይኖራል።
ምድራዊ ስጋዊ የጥፋት ነው። ያ የምሕረትን፣ የቸርነትን፣ የበጎነትን፣ የማዳንን፣ የፍቅርን፣ የፈውስን ግን የምንጸልየው በመንፈስ ሁነን ነው። ክርስቶስን እንኳን በስጋ በመንፈስ ካልሆነ ኢየሱስ ጌታ ነው የሚል አይችልም። በመንፈስ ነው። በስጋ ማለት ይችላል፣ ይናገራል፣ ግን እውነት አይደለም። እውነት ዝም ብሎ ማነብነብ ነው። እውነተኛውና ትክክለኛው ግን በመንፈስ ቅዱስ ሲሆን፣ መንፈስ ቅዱስ በውስጣችን ሲነግስ፣ ስራውን ሲሰራ ነው። ትንቢትን የሚናገር ግን ለማነጽና ለምስክር ለማጽናናትም ለሰውም ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን የማህበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበር፣ ትንቢት ልትናገሩ ግን ከዚህ ይልቅ እወዳለሁ። ማህበሮች ይታነጽ ዘንድ ንግግሩን ባትተረጉሙ በልሳኖች ከሚናገረው ትንቢት የሚናገር ይበልጣል። አሁን ግን ወንድሞቼ ሆይ ወደ እናንተ መጥቼ በልሳኖች ብናገር በመገለጥ ወይም በእውቀት ወይም በትንቢት ወይም በትምህርት ካልነገርኳችሁ ምን እጠቅማችኋለሁ? ስለዚህ ምንድን ነው በጉባኤ መካከል በምትሆኑበት ጊዜ ብትለፈልፉ እናንተም ብትሉ ሰዎች አብደዋል፣ እዛ ላይ ይላል፣ አብደዋል ብለው ይጠሯቸዋል። እብዶች ናቸው ይሏቸዋል። አዲስ ሰዎች ምኖች በሚመጡበት ጊዜ። ስለዚህ ምን የምንጸልየው በመንፈስ ሆነን የምንጸልየው፣ በመንፈስ ሆነን የምንናገረው፣ በመንፈስ ሆነን የምንቃትተው፣ በመንፈስ ሆነን የምንማልደው ቤታችን ዘግተን ቤታችን ውስጥ ሆነን ነው። እንደዛ ነው አያያዙ፣ አጠቃቀሙ። ዛሬ ፓስተሮች በየቦታው በየእንትኑ በየዩቱብ በምናምን ሰውን ሁሉ የእግዚአብሔርን ስም እንደሚያሰድቡት እንደዛ ብዙዎች ሁሉ ማለት አይደለም፣ ብዙዎች እንደሚያደርጉት አይደለም። ፍጹም ክልክል ነው። እግዚአብሔር አይፈቅድም። እግዚአብሔር የሚለው ባትናገር ዝም ብትል ይሻላል ነው የሚለው። አንብቡት። ሰርች እንግዲህ ባለፈው ይሄን አቅርቤ ነው። ለዛ ነው ሰዎችም እንትን ያለው። ዋናው ነገር ምንድን ነው? ከዚህ ላይ ይዘነው የምንሄደው መኖሪያችን የእግዚአብሔር ቃል ነው። የምናደርገውን ነገር ሁሉ እንደ እግዚአብሔር ቃል እናደርግ ነው። መውጫ መግቢያችን፣ ህልውናችን የእግዚአብሔር ቃል ነው። ሰዎችን ወደ እውነት ወደ ብርሃን የሚያመጣው፣ ወደ ማዳን፣ ወደ መለወጥ፣ ወደ መታደስ የሚያመጣው የእግዚአብሔር ቃል። ስለዚህ እንደ ቃሉ እንኖር ነው ዋናው ይሄ ነው። እንግዲህ ወንድማችን ያቀረበው ማብራሪያ በትክክል አሁን አልመለስኩትም። ለምን ሰፊ ነው፣ ረጅም ነው። እና ወንድማችን የምለው ምንድነው ዩቱብ ላይ ሄደ ሌሎቻችሁም በዚህ ዙሪያ ላይ ሰፋ አድርጎ በአጠቃላይ ሁሉን 14ን ከሌሎች የመጽሐፍ ቅዱስ ክፍል ጋር እንትን ያደረኩትን ከፓስተሮች ከምኖች የቀረበውን ጥያቄ ከዛ ጋር አያይዤ መልስ ያቀረብኩበትን ያንን ሂዳችሁ አንብቡት፣ ተመልከቱት። ዋናው ግን ክብር ለእግዚአብሔር ለአምላካችን ይሁን። ምንወጣበት፣ ምንገባበት፣ ምንሄድበት፣ ምንመጣበት የህይወት ቃል የሕያው እግዚአብሔር ቃል። ከዛ ውጭ ሌላ መገለጥ የለንም፣ ሌላ መኖሪያ የለንም፣ ሌላ መውጫ የለንም፣ ሌላ መግቢያ የለንም ነው የምለው። እስኪ ምን አለ ፌስቡክ ላይ እስኪ ልሂድና okay፣ እዚህኛው ምንም ነገር የለም። ጥያቄ እንዳለ ልይ። ጥያቄ የለም ማለት ነው። ብዙ ሰላም ይሁን ብዙ okay። ወደ ታች።